እያንዳንዱ ነገር ከእድሜ ጋር ሲሆን ነው። እናት ተብሎ ክብር ያለበት ቦታ ነው እንጂ ማስቀመጥ፣ እናት ተብሎ ለእርግማን ማምጣትና ለዝቅ ላለ ነገር መምጣት ተገቢ አይደለም።
አጽቸው እንደዚህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። አህለን ወሰህለን ብያለሁ። ዛሬ እንደተለመደ በአዲስ ቪዲዮ ከች ብዬላችኋለሁ። በሰሞኑ ኃይለኛ ጦርነት ነበረ። በቃ ድንበር ላይ ወረርሽኝ የመጣብኝ ጦርነት የመሰለ የተታገልን ነበረ። ግን በአጭርም ደግሞ ሁለቱንም የይቅርታ ሰዎች መሆናቸው ነገሩን ሳያከሩት እኛም ደግሞ ብዙንም ውጣ ውረድ ሳይመጣብን፣ ያ ውጣ ውረድ ምን ተወራ ምን ተባለ ብለን በየቦታው ሳንሽከረከር ጥሩ ጦርነት ነው የሚባለው ወይስ ጥሩ ሰራዊት ነበሮች ናቸው እንበል ኢትዮ እና ቶሎ አለቀ ጦርነቱ። ጦርነቱ አልቆ ወደ እርቅ ተቀይረዋል እና በጣም ደስ ይላል። በነገራችን ላይ ምንድን ነው የሚባለው፣ ከሰው ስህተት አይጠፋም እና ከሰው ስህተት ከብረት ዝገት አይጠፋም ይባላል። ያንን ነገር አዎ ሁላችንም እናምንበታለን። ግን ጥፋተኛ እንደሆነ ያወቅን ራሱ ሰው ጥፋተኛ ነሽ ምናምን ብሎ ሲናገር የባሰ ወደ ጥፋት የምንገባበት ጊዜ አጉል ጊዜ ይኖራል እና እነሱ ግን ከጥፋታቸው ቶሎ ተመልሰዋል ማለት ነው። እነዚህ የሰሞኑ የድንበር የነበረ ጦርነት ማለት ነው። ከብሔሩት ኢትዮጵያ የነበረ ጦርነት በአጭር ተቋጭተዋል፣ በይቅርታ ተቋጭተዋል። በጣም ደስ ይላል። በነገራችን ላይ አብሬሽ ሳላደንቀው አላልፍም እና ያን አክልም ተብሎ ኑሮበትም አልኖሮበትም ያን ነገር ተብሎ ግን ቀደም ብሎ ወጥቶ ይቅርታ መጠየቁ በጣም ነው የማመሰግነው። እኔ ብድግ ብዬ ራሴ ነው የማመሰግነው ለሱ ነው ማለት ነው። እና በጣም ነው ደስ ያለኝ። በቃ ትልቅነት ወይንም ጥፋተኛ እንደሆንን አውቀን ራሱ ወደ ይቅርታ፣ ጥፋተኛ እንዳልሆንን አውቀን ይቅርታ አስቀድመን ስንጠይቅ ምን አይነት ልብ እንዳለን በጣም ደስ ይላል ማለት ነው። እና በጣም ደስ ብሎኛል። አብርሽ ቀደም ብሎ ይቅርታም ጠይቀዋል። ከዛም ቀጥለው ማማ ጮቤ ያው እሷም ይቅርታ ብላ ነበረ። ግን መልሳ ደግሞ ከአባቷ ሽማግሌ ይዤ መጣሁና ይቅርታዬ እንደምትቀበሉኝ ተስፋ አለኝ ብላ ይቅርታ ጠይቃለች። ይቅርታሽን ተቀብለናል። አብርሽም ይቅርታህን ተቀብለናል። ደስ ይላል። ግን አንዳንዶቹ ይሄ ይቅርታችሁ እንደዛም እንዳለ እንደተቀበልናቸው እንዳለ ሆኖ ትንሽ እማማ ጮቤ አስፈራራችሁ ማለት ነው። መነሻችን መርሳት የለብንም። መነሻችን መርሳት የለብንም። መድረሻችንም አናውቀውም። የዛሬ ያለንበት እኮ በቃ መድረሻችን ደመደመ ማለት አይደለም። ያለንበት ሁኔታ መልሶ ወደ ታች መውረድ አለ፣ ወደ ላይ መውጣት አለ። አዱኛ እንደዛ ናት። አንዴ ታሳድጋለች፣ አንዴ ታወርዳለች። አሁን ያለንበትን እድገት ያለንበትን ማየት የለብንም። ደግሞ የመጣንበትን መነሻ መርሳት የለብንም። በቃ ከምንድን ነው ተነስቼ ነው የዚህ እድገት የደረስኩ? ከምንድን ነው ተነስቼ ነው ከዛ ከነበርኩበት እድገቴን ወደ ታች የወረድኩት ብሎ ወደኋላ ማስታወል ግድ ይለናል፣ ማናችንም ቢሆን ማለት ነው። እና ትንሽ ማስፈራሪያ ስላስፈራራች እንዳትጠቀሙ ምናምን ስላለች ቅሬታ አድሮብኛል ማለት ነው። ለምን የእሷ ያው ለምን ረገሙን ብለን ነው የተናገርነው ይኖራል፣ ለእናቷ የተናገርን ይኖራል፣ እሷ ማጠፋች ብለን የተናገርናት ነገር ሊኖር ይችላል። አው ብለናል። ግን እሷ ከዚህ በፊት ሰው ላይ ከሚለጥፈው ለምሳሌ ያክል ወደ ተንቢ ቤተሰብ ጋር እንሂድ ማለት ነው። ቆራርጦ ማምጣት አያቅተኝም ነበረ። ግን ያኔ ወደዛ ወደታች ወርዶ መዳከሩ ምን ያደርግልኛል ብዬ ነው። እና ከዚህ በፊት የተንቢ ቤተሰቦች ምን ብላ ነው ስም ታጠፋ ነበረ? ለመፈመስ ብላ ነው። እኛ ግን ስም አላጠፋንም። ያሉትን ነገር ለምን አሉት ለምን ተባልን ብለን ነው ያለችው ነገር ለምን አለችን ብለን ተናገርን እንጂ ያልተባለ ነገር ጨምረን አይደለም ያወራ ነው ያለው ማለት ነው። እና ከዚህ በፊት የተንቢ ቤተሰቦች አባቷ ሰው ገለው ነው ታሰረ ብላ ያ ሁሉ ደብ ያ ሁሉ አምጣ ስለጥፍ ወንድሟ ምንድን ነው? አይ አባቷ ሰው ገሎ ሳይሆን ወንድሟ ሰው ገሎ ታሰረ፣ አባቷ ደግሞ የቡታጅራ መሬት ምናምን ምናምን ውስብስብ ያለ ወሬ ስታወራ ለመፈመስ ብላ ሰው ላይ የሌለበት ነገር ለጥፋ ስትሰራ ለመፈመስ ብላ ነው። አዎ።
እኛም ደግሞ ያው በማዳም ቤት ስላለን እንደ ልብ ቪዲዮ መስራት አንችልም፣ ወጣ ብሎ መስራት የማንችል ብዙዎቻችንም እንደዚህ የተሰማንን ነገር ሀሳባችን ለመስጠት እንትን እንላለን። ወደን እኮ አይደለም አንዳንዴ ይሄ ቡጮቃ ምናምን ሰፈር ለሰፈር የምንሄደው ማለት ነው፣ የምንሰራ ነገር ስናጣ ነው። ስለዚህ ተረዱን፣ ዝም ብላችሁ አታስፈርሩን እንዴ። እናንተም እኮ እንደዛ ሆናችሁ ነው ያደጋችሁት። ለምን ትረሳላችሁ? እናንተም እኮ እኛም መጥተን ዞር ብለን ካላየናችሁ እኮ እንደኛው ባዶ ናችሁ። የትኛው እማማጮ የትኛው ትምህርት ሰጪ ቪዲዮሽ ነው ለስኬት የሚያደርስሽ? ያን ያክል ትምህርት ሰጪ ቪዲዮ የለሽም። ግን ወሬ ስለምንወድ ከተማሞች ነን እንደግ ተብለን ተያይዘን እንድናድግ መጥተን like ኡም share ኡም comment ኡም እናያለን። ስለዚህ ያን ያክል እኮ አታስፈሪልን እንዴ። መነሻሽን እወቂው። መነሻሽ መርሳት የለብሽም እናቴ። ተይ እንጂ ምን ነው ረሳሽው እንዴ? ወደታች ወርደሽ ቪዲዮችሽን አገር ስትገቡ ስትፈምሱ ምን ነው ስደት ላይ ያሉት ሰዎች ጋር ለማስፈራራት ጦርነት ታነሳላችሁ? Shame ነው። አብረን እንደግ። ምን ችግር አለው? ካጠፋን ደግሞ እናንተም ስታጠፉ ለምን አጠፉ ብለን እንደምንፈተፍት ለእኛም እስቲ ፈትፍቱብን። ከፈተፈታችሁብን እኛ እኮ ስንፈተፍትባችሁ እኮ እናንተ እድገት ታመጣላችሁ። ምንም እኮ አይጎዳችሁ። ለምን እንደዚህ አለች እንደዚህ አለች ብለን ስንሰራ እኮ እናንተም view ኣችሁን ያሳደግን ቻናላችንን በዛም እናስተዋውቃለን፣ በዛም ተዋዋቂ ትሆናላችሁ። እስቲ ማናችሁም ሄዳችሁ በእኔ ስሩ እስቲ ስሩ እስቲ እንደው ትንሽ ከፍ አድርጉኝ እስቲ። ራስ ከማካበድ እኮ አዎ እናንተ ብትፈተፍቱብን ነው፣ እናንተ ሄዳችሁ ብትለጥፉ ነው እኔ ታዋቂ የሆንን ነው ብላችሁ መቼ ነው የምታመሰግኑን? ትላልቅ ዩቲዩበሮች እስቲ ምስጋና ልመዱ። ሯ ውስጣችሁ እስቲ ስሩና እንዲሁ ታዋቂ አድርጉን። ምንም ሳይፈተፍት የታዋቂ የሆነ በኢትዮጵያ ውስጥ ወይንም ለስኬት የደረሰ ማሻአላህ እስከ መጨረሻ አላህ ስኬት ያደርግላቸው። አሊና ሰአዳ ብቻ ናቸው። ሌሎቻችሁ ሁላችሁም ሰው እየሰደባችሁ ሰው የሌለበት ለጥፋችሁ ነው famous የሆናችሁ ከአረብ ሀገር የሄዳችሁ ሁላችሁም ማለት ለአንዳንድሽ ምንድን ነው ወደኋላ ብትረሱት እኮ ቪዲዮዋችሁ ታች አለ፣ ወርዳችሁ ይዩት። እናንተ ጋር ከሌለ ደግሞ ሰው ጋር ይኖራል እንዴ? አትርሱታ እንዴ? እስቲ ለእኛም ክብር ይድረሰን። እስቲ አንዳንዴ ትናንሽ ዩቲዩበሮች ላይ እስቲ ቆራርጣችሁ ቪዲዮዎቻችን ይዛችሁ ሂዱና አፈምሱን። እናንተ እኮ ቆራርጠን ስንወስድ ስማችሁ ስንለጥፍ እኮ ያፈመስናችሁ ነው። ምን ጎዳናችሁ? አሳደግናችሁ እንጂ ሰው ባሳደገ ማስፈራራት አለበት እንዴ? በነገራችን ላይ አረብ ልጆች እኮ ሕፃን ያሉ እናሳድጋቸውና ምን ብለን የበላኑ በልቶ የተቀመጥ ተቀምጦ ትንሽ አደግ ሲሉ በቃ ለእኛ ምን አይነት ክብር እንዳላቸው ያው ነው ነገሩ። ኢትዮጵያም ያው ነው፣ አንድ ነው። ምን ለውጥ አለው? እና በነገራችን ላይ ትንሽ ዛሬ ስለዚህ አታስፈራሩን፣ ትላልቅ ዩቲዩበሮች አታስፈራሩን፣ እኛም እናድጋለን። ግን ትናንሽ ዩቲዩበሮችም በዚህ ትምህርት መውሰድ አለባችሁ። ስታድጉ የበታች ያሉትን አታስፈራሩ ማለት ነገ ባድግ እኔ ማንም አላስፈራራም፣ ማንም ማለት ነው። እስቲ ወስዳችሁ ስሩብኝና ይህን ቃል ይህን ቪዲዮ ወስዳችሁ እናንተ ስሩብኝና እስቲ ለውጥ አሳዩና እንደማስፈራና እንደማላስፈራራ ዛኔ በተግባር ታዩኛላችሁ ማለት ነው። በተቻላችሁ አቅም እስቲ የእኛንም ወስዳችሁ ቆራርጣችሁ ስሩበት ስሩበት፣ ምንም ችግር የለውም። ቆራርጠን ስንሰራ እናንተ ደግሞ ቦላ አትበሉብን አቦ። እና ዛሬ ይቅርታችሁ ተቀብለናል። ይቅርታቸው ቻናል ቤተሰቦች ያልሰማችሁ ካላችሁ ላሰማችሁ ነው። አሁን ከጎኔ ቁጭ አደርገዋለሁ፣ እስቲ ሰሙት ማለት ነው። እና ግን የአባቷን ከልብ ነው የምናመሰግነው፣ ትልቅ ሰዎች ናቸው እና ሂዳችሁ አሳድጉላቸው። ገና ሰዓት 400 800 ነው 400 ሰዓት ነው ያለኝ ያሉ ተረስቼዋለሁ። እና በተቻላቸው አቅም እስቲ like፣ share ያደረጋችሁ subscribe አድርጓቸው። በጣም ጥሩ ጥሩ ትምህርት ነው የሚያስቀምጡት። ማሻአላ አላህ ይጨምርላቸው። ብቻ እንጃ አሁን ተሳዳቢ ቢሆኑ እስካሁን የት በደረሰ ቪዲዮቸው ማለት ነው። ግን ስሙት፣ ይቅርታ።
ጥላቻ የለውም።
እና እስኪ ይቅርታ አድርጉላቸው። ለእናትየውም ለእሷም።
አንደበት ማግኘቴ መታደል ነው።
እውነት ነው። አጋጣሚ ማለት ነው። አሁንም ደግሜ ደጋግሜ ጠይቃችኋለሁኝ። ያልሆነ ነገር እኔን ተረድታችሁኛል። እኔ እኛ በተናገርነው ነገር ባል አሜን።
አማን አላህ ያድርገን።
አሜን።
እኔ አስታራቂሽ
ይኸው እርግማኑን ዱዓና ምርቃት
ለውጠነዋል። ጋሽ ጀንበር ይቀርበዋል። ጋሽ ጀንበሬ ጋር ያለ ሰላም እንጂ ጥላቻ የለውም።
እና እስኪ ይቅርታ አድርጉላቸው። እናትየውም ለሱ
አንደበት ማግኘቴ መታደል ነው።
እውነት ነው። አይደለ?
ኧረ
የኔ አማላጅ ያው በቃ
ነገር ሁሉ ተሳክቶ በሰላም ወደ ሀገራችሁ የምትመለሱ አላህ ያድርገው።
አሁንም እናንተ የተረዳችሁት በሌላ መንገድ ነው።
በነገራችን ላይ ምርቃት ስለሆነ እኔ አሜን ልል ነው፣ እርግማን አይደለም አሜን የምለው ማለት ነው። አባት ስለሚመርቁን አባታችን አሜን ልል ነው።
እና ይቅርታ ቤተሰብ እሺ።
ቤተሰቦችሽ ሁሉ ሰላም አላህ ያድርጋቸው። አንቺ ሰላም አላህ ያድርግሽ። የያዝሽው በሰላም ተገላገል። በመሀል ያለ ጭቅጭቅ ከሁለታችሁ የምትገላገሉ አላህ ያድርገው። ውጭ ያላችሁ ሁሉ ያልተሳካላችሁ ይሳካላችሁ። ትዳር የምታስቡ ደህና ትዳር ይግጠማችሁ። ትዳር እየፈራችሁ ደግሞ ወደኋላ ወደኋላ ያላችሁ ድፍረቱን አላህ ይስጣችሁ። ሳንቲም አልሰበሰብም ያላችሁ ሰብሰብ ይበልላችሁ። ቀልባችሁ የባከነ ሁሉ ሰብሰብ አላህ ያድርገው። ከቤተሰባችሁ አማን አላህ ያድርጋችሁ። ከሀገሩም አማን ሁኑ። የወጣችሁበትን ዓላማ ሳትዘነጉ ያሰባችሁ ነገር ሁሉ ተሳክቶ በሰላም ወደ ሀገራችሁ የምትመለሱ አላህ ያድርገው። እናንተ በእናንተ አንገታችሁን ሰብራችኋል። ከአሁን በኋላ አንገታችሁ ቀና የምታደርጉበት ጊዜ የሚመጣ አላህ ያድርገው። ኢትዮጵያውያን የተባለ ሁሉ የውጭም በሀገር ውስጥ ያለ በችግር የሚማቅቁ ሁሉ በስላይ ከማዕናም ከዛሂር ችግር የሚላቀቅ አላህ ያድርገው። ሀገራችን ሰላም አላህ ያድርጋት። ልጆቻችን ለስራ ብለው ኑሮ ለማሻሻል ብሎ ወጥተዋል። ተሽሎ ተሻሽሎ አድገው በልጽገው ወደ ሀገራቸው የሚመለሱ አላህ ያድርገው። እነሱ ሲመለሱ ሀገሪቷን በልጽጋ የምትጠብቃቸው አላህ ያድርገው። እንደዚህ አይነቱ ሰላም አየር የሚተነፍስ አላህ ያድርገው። ኢትዮጵያንም ሰላም አላህ ያድርጋት። ሁሉም አላህ ያስማማው። የተጣላ ይታረቅ። በተለያየ በጥላቻ መልክ የሚተያዩ ሁሉ ጥላቻውን ጥሎ ብስሚላህ በፍቅር የሚለወጥ አላህ ያድርገው። برحمتك يا ارحم الراحمين። الحمد لله رب العالمين። اللهم صل
እና እኔ ለእናንተ ጥላቻ የለኝም። በዛ ላይ ደግሞ እኔ ስደትን አሳልፌ መጥቼ እንዴት ነው ከስደት አትግቡ፣ እኔ መልካም መልካም የሆናችሁ ሰዎች ማለት ነው። እና ደግሞ አንዱ ለተሳዳቢ ነበር እንደዛ አለችው፣ ስህተት ነው ተብሏል። እሺ ይቅርታ። አዎ እንዴት ነው እናት ስትሳደብ ልጅ መመለስ አለባት፣ ወይም ልጅ ስትሳደብ እናት መመለስ አለባት። በእርግጥ የዛኔ ሁለታችንም ስሜታዊ ነን፣ ማንንም አንሰማም፣ ማንንም አናይም ወዘተ። እሷም ለምን እኔ ተነካሁባት ምናምን ነገር በቃ አንጀርጭሯታል፣ የሆነ ተሰምቷታል ምናምን። በዛ አጋጣሚ ለተሳዳቢዎች ምንድነው ከመጋረጃ ጀርባ ለሆናችሁ ብላ ነው እንግዲህ እሷ ለሱ ለምታሽቃብጡ ከመጋረጃ ጀርባ ሆናችሁ ብላ የተሳደበችው። እና ይኸው እርግማኑን ወደ ዱዓና ምርቃት
ለውጠነዋል። ጋሽ ጀንበር ይቀርበዋል። ጋሽ ጀንበሬ ጋር ያለ ሰላም እንጂ ጥላቻ የለውም።
እና እስኪ ይቅርታ አድርጉላቸው። እናትየውም ለሱ
አዎ ብዙ
ምንድን ነው አማላጅ የኔ አማላጅ ያው በቃ ሽማግሌ ይዤ መጣሁ።
አማላጅ ጺሜንም በደንብ
ተቀብለን አባ ምርቃቶቹ ከልብ እናመሰግናለን። ቀጣይ እስቲ ላሰማችሁ ለወንድማችን አብርሽ ማለት ነው።
ምክር ነገር ቢነግሩኝ በእውነት
ያው ይቅርታን እያለን ሌላ ነገር የለውም።
ነበረ ለእርስዎ ብዬ ነበር ስናገር የነበረው እንጂ እርስዎን ዝቅ ያደረጉበት ቪዲዮ ካለ አውጥታችሁ መናገር ትችላላችሁ። ነገር ግን የለም። እኔ ልመክሮትና ላልፍ የፈለጉትን ለምንድን ነው ሚዲያ ባለጌ ነው ማምዬ። እያንዳንዱ ነገር ከእድሜ ጋር ሲሆን ነው እናት ተብሎ ክብር ያለበት ቦታ ነው እንጂ ማስቀመጥ እናት ተብሎ ለእርግማን ማምጣትና ለዝቅ ላለ ነገር መምጣት ተገቢ አይደለም። ይሄ ቪዲዮ ትምህርት ይሆናችኋል ብዬ አስባለሁ ማምዬ። በተረፈ እንግዲህ ካጠፋውም በጣም ይቅርታ፣ ከልቤ በጣም ይቅርታ። ይህንን ብዬ ልለፍ ብዬ ነው ከቪዲዮቼ መጀመሪያ ለምን ብዙ እየተሯሯጠ ነው።
ትክክል። ሚዲያ በጣም ባለጌ ነው፣ አጠቃቀማችን ነው።
ሰራ ትናንትና የተንቢ እንደዛ ስታረጋት ሁላችንም ስንት ነገር ብለናል። ገባችሁ? Strike ላከችባት እንዲህ ተሸማቃ 5 ሳንቲ እንዲህ መስላ እንደ ፌስታል እንትን ብላ እንትን ብለን ነበረ፣ ጮህንላት ነበረ። ይህንን ነገር ልናገረውም
ማስፈራሪያ አትፍራት።
አውቃለሁ።
መነሻዋን ረስታው ነው ያስፈራራችን፣ መነሻውን ረስታው ነው መድረሻው እንጂ መነሻውን የረሳ ነው ብዙ ሰው የሚያስፈራራ።
ነገ የሚያፍሩበት እኛ እስከምናውቀው ድረስ እናት ወይም ደግሞ በእድሜ በለጥ ያሉ ሲናገሩ ሲገስጹ ነው እንጂ የምናየው አብሮ እንዲህ ጉሊት ጉሊት ሆነ።
ትክክል። ጉሊት አለ አብርሽ፣ እውነትም እንደ ጉሊት ሆነዋል። እናት ብቻ ሳይሆን እኛ እርስ በራሳችንም ግድ እድሜ አይደለም እና በእውቀት የሚበልጠን ሰው ሲመክረን ስህተታችን አውቀን መመለስ። እንደሞ አንድ ነገር ቪዲዮ በምንጭንበት ሰዓት ማናችንም ቢሆን live ላይ ቢሆን አዎ እጃ ኢክሮ ሁላችንም ተናደን ነው ብላለች እና በዛ ጊዜ የምናውቀው ነገር የለም ብላለች። በነገራችን ላይ live ላይ ብትሆኚ አዎ ተሳስተሻል፣ አዎ live ላይ ስለሆናችሁ መቁረጥ አይቻልም ይባላል። ግን ራስሽን በ edit አድርገሽ አዳምጠሹ። እኔ አንድ ቪዲዮን ስለቅ አዳምጬ ነው የምለቀው። በተለይ ሰው የሚነካ ነገር ከሆነ ያን ቪዲዮን ሳታዳምጪው አልጫንሽውም። በስሜት ሳይሆን ያው የልባችን አውጥተን እንናገር፣ የልቤን አውጥቼ ልናገር እና ከዛ በኋላ የመጣ ነገር ይምጣ የሚል ሰው አለና እማ በስህተት ቢያደርጉት አንቺ edit ስታደርጊ ሳታዳምጪው አልቀረሽም። ቆርጦ ማውጣት ትችይ ነበረ። እማማ ምናልባት ላያውቁት ይችላል። ይሄ social media አጠቃቀሙ ተቆራርጦ መሄዱ፣ ስም መነሳቱ፣ ይሄ ስራክ መላኩ ምናምን ምናምን የሚባል ነገር ላይረዱት ይችላል። ግን አንቺ ጠንቅቀሽ ታውቂው ነበረ። በማህበረሰቡ ጋር ሳይደርስ በፊት ቆርጦ ማውጣት ትችይ ነበር፣ ትችይ ነበር። አዎ ግን ሆነዋል፣ አልፈዋል። ይቅርታሽ ተቀብለናል። እማ እናትሽም አዳምጭ ያለው ይቅርታ ጠይቀዋል። ከልብ እናመሰግናለን። አብሬሽም እንደዚሁ እናመሰግናለን ይቅርታ በመጠየቅህ። አንቺንም ወጥተሽ ብዙም ሳይዋጥልሽ ነው አጠፋሽ ካላችሁኝ ብላለች። አጥፍቻለሁ፣ አዎ አጥፍቻለሁ፣ ይቅርታ ማለት ሲገባሽ ምናልባት በጥፋት ካሰባችሁት ብለሽ ነው እና ያው ደርሰናል። ከልብ እናመሰግናለን። ተመልካቾቼ ይህ ቪዲዮ ከተመቻችሁ ከወደዳችሁ like ያደረጋችሁ share አድርጋችሁ አበረታቱኝ። ቆርጣችሁ መውሰድ ትችላላችሁ፣ መስራት ትችላላችሁ። ምንም ማስፈራሪያት አልክም። ብታሳድጉኝ በጣም ደስ ይለኛል። ማናችሁም ቢሆን አንድ ሰው ለመፈመስ ወይ ባለጌ ነገር መናገር የለበትም። ዘር ማበላት የለበትም። እናት ማቋሸሽ የለበትም። ወይንም ምንድን ነው የሚባል ሃይማኖት መንካት የለብንም። እርስ በራሳችንን በንጹህ ደህና ነገር በሚሰራም ሰው ቆነጣጥመን አምጥተን መስራት ማሳደግ ነው። የዛ ሰው አሳደግ ነው እንጂ የጎዳነው ነገር የለም። ብትወስዱ እኔ ታሳድጉኛላችሁ እንጂ ምንም የምትጎዱኝ ነገር የለም ማለት ነው። ስለዚህ ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Share like ያደረጋችሁ አበረታቱኝ። ያልደረሰው በ like በ share አድርሱት። ያው እማማ ጮቤ ይቅርታ እንደጠየቀች ያልሰማ ሰው ምናልባት ቅሬታው ይዞ እንዳይቆይ እነሱ ቶሎ ወጥቶ ይቅርታ ስለጠየቁ ያም ቅሬታ በውስጣቸው እንዳይቀመጥ ጥሩ ነገር ቆነጣጥበን መጥፎ ነገር ቆነጣጥበን እንደወሰድ ነው ጥሩ ነገር ምናልባት ቆነጣጥበን ላንወስድ ይችላል። ይሄ የታወቀ ነው እና ይሄ ጥሩ ጎኗ ይቅርታ ጠየቀችው ጎኗ ያልደረሰው ሰው እንዲደርስ share አድርጉ፣ like አድርጉ። በተረፈ ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።